ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በአማራ ክልል እየተካሄደ ያለው ውጊያ ሰሞኑን አንድ ዓመት ማስቆጠሩ ይታወቃል። የአማራ ክልል ርዕሰ መስተዳደርነትን ጨምሮ በተለያዩ የኃላፊነት ቦታዎች ላይ የሰሩት አቶ ገዱ አንዳርጋቸው ትላንት ምሽት ህዝባዊ ጥያቄን በኃይል መጨፍለቅ አይቻልም በሚል ርዕስ ለሚዲያዎች ያሰራጩት ባለ 15 ገጽ ጽሑፍ ይህንኑ የሚመለከት ነው። ቀጥዬ እንደወረደ የማቀርብላችሁ ይህ ጽሑፍ ጸሐፊውን እንጂ ሚዲያችንን እንደማይወክል በማሳሰብ ነው። ህዝባዊ ጥያቄን በኃይል መጨፍለቅ አይቻልም። አንድ መግቢያ። የአማራ ህዝብ በሰላማዊ መንገድ ይዟቸው የተነሳውን ህጋዊና ፖለቲካዊ ጥያቄዎችን ለማዳፈን እንዲሁም በመላ ክልሉ ትጥቅ የማስፈታት ግብ ተይዞ በአገዛዙ የተከፈተውን ወታደራዊ ዘመቻ ለመመከት የተቀጣጠለው ህዝባዊ ትግል ተጠናክሮ ቀጥሏል። ይህንን በሁሉም አካባቢዎች በአጭር ጊዜ የተስፋፋውን ህዝባዊ አመፅ በወታደራዊ ኃይል ለማፈንና ህዝቡ ዳግም የመብት ጥያቄ እንዳያነሳ አንገት ለማስደፋት ሲባል በመላው ኢትዮጵያ በሚኖረው የአማራ ህዝብ ላይ ተፈጻሚ የሚሆን ብሔር ተኮር ፋሽስታዊ የሆነ አስቸኳይ ጊዜ አዋጅ ታውጆ መተግበር ከጀመረ ደግሞ እነሆ ዓመት አለፈው። ባለፈው አንድ ዓመት ውስጥም አስቸኳይ ጊዜ አዋጁን ተገን በማድረግም የብልጽግና አገዛዝ የአማራን ህዝብ በማሳደድ ዘርፈ ብዙ ጉዳት አድርሷል። አገዛዙ አማራን ለማንበርከክ በክልሉ ወታደራዊ ኮማንድ ፖስት አቋቁሞ ያለ የሌለውን አቅም ተጠቅሞ እንኳን አንድ አገሩን አስተዳድራለሁ የሚል ኃይል ቀርቶ ኃላፊነት የሚሰማው የውጭ ወራሪ ኃይል እንኳን ሊያደርገው የማይችለውን አስከፊ ድርጊት በህዝብ ላይ ፈጽሟል። አሁንም ይኸው በወታደራዊ ኮማንድ ፖስት ክልሉንና ህዝቡን የማጎሳቆል የጥፋት ዘመቻ ቀጥሏል። በሌላ በኩል ደግሞ የአማራ ህዝብም በጀግኖች ልጆቹ እየተመራ የተቃጣበትን ዘርፈ ብዙ ጥቃት ለመመከት አኩሪ ተጋድሎ ሲያደርግ ከርሟል። ባለው ወታደራዊ ጉልበት ተማምኖ የህዝብን ሰላማዊ ጥያቄ ለማፈንና አንገት ለማስደፋት የጥፋት ዘመቻ የከፈተው አገዛዝ እስካሁን እንደታየው ውጤቱ እንዳሰበው ሳይሆን እንደ ልማዱ በህዝባዊ ትግል እየተዋረደና እየተሸነፈ ይገኛል። ይህንን ጽሑፌን ማንበብ የጀመራችሁ ወገኖች በውስጣችሁ ብዙ ጥያቄ እየተመላለሰ እንደሆነ ገምታለሁ። ስለ ዛሬውና ስለ ወደፊቱ ብዙ ከማለቴ በፊት በቅድሚያ ስለ ራሴ እዚህ ላይ ቆም ብዬ ጥቂት ለማለትና በውስጣችሁ ይኖራል ብዬ የምገምተውን ጥያቄ መልሼ ለማለፍ ልሞክር። ከ1982 መጨረሻ ጀምሮ የብአዴን ኢህአዴግ አባል በመሆን በአስፈጻሚነትና እስከ የክልል ፕሬዝዳንትነት በደረሱ የተለያዩ የአመራር ኃላፊነቶች አገሬን አገልግያለሁ። እስከ 2014 ዓ.ም አጋማሽ ድረስ ደግሞ የብልጽግና አባል በመሆን በፌዴራል መንግስት ለ3 ዓመታት በሚኒስትርነት ሰርቻለሁ። የኢህአዴግ አባል የሆንኩትና የወጣትነት ዘመኔን ያሳለፍኩት ድርጅቱ የሚከተለውን ርዕዮተ ዓለም በመደገፍና ለሕዝብ የሚበጅ ዓላማ አለው ብዬ ከልቤ በማመን ቢሆንም በውስጡ ያሉ ውስንነቶች በፓርቲ የውስጥ ትግል በሂደት ሊፈቱ ይችላሉ የሚል የጠነከረ ተስፋና እምነትም ነበረ። በዚህ ምክንያት ነበር በ2010 ዓ.ም በሀገራችን በህዝብ ግፊትና በውስጣዊ ትግል በመጣው ለውጥ ከፍተኛ ተሳትፎ ያደረግኩት። በዚያ ለውጥ ከፍተኛ ተስፋ ካሳደሩ ሰዎች መካከልም አንዱ ነበርኩ። ያ ለውጥ በኢህአዴግ ውስጥ የነበሩትን ጠንካራ ጎኖች የሚያስቀጥል፣ በሌላ በኩል ደግሞ በውስጡ የሚታዩበትን የተለያዩ የፖሊሲ፣ የአስተሳሰብ፣ የአፈጻጸም ድክመቶችና ችግሮች የሚያስወግድ እውነተኛ ለውጥ ሊያመጣ ይችላል የሚል ከፍተኛ እምነት ነበረኝ። ይህ ተስፋዬ እውን ይሆን ዘንድም ሁኔታው በፈቀደልኝ መጠን ጥረት ለማድረግም ሞክሬ ነበር። ሆኖም ግን በተለያዩ ምክንያቶች ምኞቴ አልተሳካም። በለውጡ አሳድሬው የነበረው ተስፋ ብዙም ሳይቆይ አቅጣጫውን ስቶ ለውጥ ሳይሆን ነውጥና ቀውስ ሆነና የሚሊዮን ኢትዮጵያውያንን ሕይወት ቅርጥፍ አድርጎ የሚበላ ሆነ። ሰዎች በሚይዙት የፖለቲካ አመለካከት፣ በሚከተሉት እምነትና ብሔራዊ ማንነታቸው እየተለዩ በጅምላ የሚገደሉበት፣ የሚታሰሩበትና የሚሰቃዩበት ሁኔታ ተስፋፍቶ መንግስታዊ ፖሊሲ ሆነ። የኢኮኖሚና የማህበራዊ ልማቶችን አውድሞ አገሪቱን ባዶ እጇን የሚያስቀር አገዛዝ እንዲፈጠር አደረገ። በእኔ ድጋፍና ትግል ጭምር ስልጣን ለመጨበጥ የበቃው አብይ አህመድ ከሁላችንም ግምት ውጪ በሰው ደም የሚጫወት አረመኔ፣ ኢትዮጵያን በሁሉም መስክ የተናቀችና የረከሰች ሀገር ያደረገ፣ አገር እንዴት እንደሚመራ የማያውቅ አቅመቢስ፣ ክፉና በስልጣን ጥም ያበደ አምባገነን መሪ ሆኖ ብቅ አለ። የኢትዮጵያ ሕዝብ የለውጥ ምኞትም ዳግም ተኮላሸ። እኔም በዛ የህዝብ ብሶት በወለደው የለውጥ እንቅስቃሴ ሚና እንደነበረው ሰው በግል የሚሰማኝን በሚከተሉት ሶስት ጉዳዮች አተኩሬ ለማቅረብ እፈልጋለሁ።
በመጀመሪያ ደረጃ የሀገርና የሕዝብን ችግር በዘላቂነት ይፈታል ብዬ የተሰለፍኩበት የለውጥ እንቅስቃሴ በቅጥፈትና ቅዠት ተሸፍኖ አቅጣጫውን ሲስት በትግል እንዲስተካከል የድርሻዬን ባለመወጣት፣ ከሁሉም በላይ ግን አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ ሆኜ በማገልገሌ ልባዊ ጸጸት ይሰማኛል። የዚህ አገዛዝ አካል ሆኜ በሕዝቡ ላይ በተፈጸሙ ወታደራዊና ፖለቲካዊ ጥቃቶች ለደረሱ እልቂቶች፣ መፈናቀሎች፣ አፈናዎችና ሌሎችም ልዩ ልዩ አካላዊና ስነ ልቦናዊ በደሎች ሁሉ በአጠቃላይ የኢትዮጵያን ሕዝብ በተለየ ሁኔታ ደግሞ በዚሁ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ሕዝብ ልባዊ ይቅርታ ጠይቃለሁ። ሁለተኛ፣ ማንኛውም የመንግስት ባለስልጣንና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ብዬ አስባለሁ። ከዚያም አልፎ በፈጸማቸው ጥፋቶች ተጠያቂ መሆን የሚገባው መሆኑን በጽኑ አምናለሁ። ስለሆነም እኔም የወቅቱ አገዛዝ ከስልጣን ተወግዶ እውነተኛ የሽግግር ጊዜ ፍትህ በሀገራችን የሚሰፍንበት ጊዜ ሲመጣ በሚመለከተኝ ጉዳይ ተጠያቂ ለመሆን ዝግጁ መሆኔን እገልጻለሁ። ሶስተኛ፣ የኢትዮጵያም ሆነ የአማራ ሕዝብ የደረሰበትን በደል የሚመጥን ካሳ ማናችንም ከፍለን መጨረስ የምንችል አይመስለኝም። ይሁንና በእኔ በኩል ለተበደለው ወገኔ ማድረግ የምችለው የወቅቱን የአማራ ሕዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪው ዘመኔ ሕዝብን ለመካስ የምችለውን መስዋዕትነት ሁሉ ለመክፈል ፍላጎትና ዝግጁነት ያለኝ መሆኑን በዚህ አጋጣሚ እገልጻለሁ። ስለ ራሴ ይህን ያህል ካልኩ በተለያዩ ወቅታዊ ጉዳዮች ላይ ያለኝን የግል ምልከታ እንደሚከተለው ላቅርብ። 2. አገዛዙና የአማራ ሕዝብ ትግል ያሉበት ሁኔታ። በመጀመሪያ ደረጃ ግልጽ መሆን ያለበት አሁን በስልጣን ላይ ያለው ኃይል የአንድ ግለሰብና ቡድን ዓላማና ፍላጎት ከማስጠበቅ ውጪ የማንንም የህብረተሰብ ክፍል ፍላጎትና ጥቅም የማስጠበቅ ዓላማ የሌለው ኃይል ነው ብዬ አምናለሁ። የብልጽግና ቡድን አገሪቱን ማስተዳደር ከጀመረበት ከ2010 ወዲህ በአገሪቱ ልማትን ሳይሆን ጦርነትን አቅዶ በየተራ ለሁሉም የኢትዮጵያ ሕዝቦች ለማዳረስ በትጋት የሚሰራ፣ ራሱ አቅዶ በሚፈጥራቸው ጦርነቶች ምክንያት ለደረሰው የሚሊዮኖች ኢትዮጵያውያን ሞት፣ በቢሊዮኖች ዶላር ለሚቆጠር የኢትዮጵያውያን ሀብትና ንብረት ውድመት፣ ለሚሊዮኖች ከቤት ንብረት መፈናቀልና መሰደድ ተጠያቂ የሆነ አገዛዝ ነው። ለአምራቾች የተመቸ ሁኔታ ፈጥሮ ምርትን ከማሳደግ ይልቅ አገሪቱና ሕዝቦቿ በጥረታቸው ያፈሩትን ጥሪት በመቀራመት የተረፈውንም ሸጦ ጦር መሳሪያ በመሸመት ኢትዮጵያውያንን ማለቂያ የሌለው መከራ ውስጥ ያስገባ አገዛዝ ነው የሚል አመለካከት አለኝ። እጅግ የሚገርመውና የሚያሳዝነው ደግሞ አገዛዙ በየጊዜው ባካሄደው ጦርነት ከደረሰበት ሽንፈትም ሆነ ባደረሰው ዘርፈ ብዙ ጥፋት መጸጸትና መማር የሚችል አለመሆኑ ነው። ይልቁንም የሚሊዮኖችን እልቂት ያስፈጸመበትን ዘመቻውን አሁንም ያለ ሀፍረት በሕግ ማስከበር ሰበብ የቀጠለ፣ ሕዝብን ለከፋ የኑሮ ውድነትና አስከፊ ድህነት የዳረገ፣ በቀጣይም ቀውስን ዋነኛ የአመራር ዘይቤው አድርጎ አገሪቱን ወደ ከፋው ጥፋት ለመምራት ቆርጦ የተነሳ አገዛዝ ነው። ዋና ባህሪውም ቀውስ መፍጠርና ቀውሱን በወታደራዊ ኃይል ለመቆጣጠር እየሞከረ በስልጣን የሚቆይበትን ጊዜ ማራዘም ነው። የዚህ ኃይል ቁንጮ መጀመሪያ ወደ ስልጣን እንደመጣ በሀገራችን የሚታዩ ችግሮችን የሚፈታ መስሎ ቢቀርብም በተግባር አገሪቱን ወደ ቀውስና መፈራረስ አቅጣጫ እየወሰዳት ይገኛል። በስልጣን በቆየባቸው ያለፉት 6 ዓመታት ኢትዮጵያ ውስጥ በሕዝብ ላይ ያልደረሰ መከራ የለም። በመሆኑም ይህ አውዳሚ ቡድን ምንም ያህል ሕዝብን ለመደለል ቢሞክርም በእጁ በሚገኙ የፕሮፓጋንዳ መሳሪያዎቹ አማካኝነት የሌለውን በጎ ገጽታ ለመገንባትና ራሱ የፈጠራቸውን ችግሮች በሌላ ውጫዊ ኃይል ለማመካኘት ጥረት ቢያደርግም በተግባር ግን ቅቡልነት ያጣና በሕዝብ የተጠላ አገዛዝ ሆኗል። ሰሞኑን በወሰደው የውጭ ምንዛሬ መጠንን በገበያ ዋጋ የመወሰን እርምጃ የሚያሳየን የውጭ ኃይሎች ተላላኪ መሆኑንና ኃላፊነት በጎደለው እርምጃው አሁንም ሀገሪቱን በሁሉም መስክ ወደ መቀመቅ ከማስገባት የማይመለስ መሆኑን ነው። በሕዝብ ዘንድ እየገጠመው ያለውን ጠንካራ ፖለቲካዊ ተቃውሞ በኃይል ለመቀልበስ የአገሪቱን መከላከያ በመሳሪያነት በመጠቀሙ ሰራዊቱ በእጅጉ ተዳክሟል። ከወገኑ ጋር ኃላፊነት በጎደለው መንገድ እንዲጋጭ በመደረጉ የተሰላቸ፣ የመዋጋት ፍላጎት የሌለውና የማድረግ አቅሙ ከጊዜ ወደ ጊዜ እየሟሸሸ የመጣ ኃይል ሆኗል። በብቃት የተደራጀና የተባበረ ኃይል ባለመኖሩ ነው እንጂ ስርዓቱ በሁሉም መስክ ተዳክሞ ምንም ማድረግ በማይችልበት ደረጃ ደርሷል። በአሁኑ ወቅት የብልጽግና ቡድን አገር መምራት እንደማይችል በሁሉም ኢትዮጵያውያን ብቻ ሳይሆን ማንኛውም የኢትዮጵያን ጉዳይ በቅርበት የሚከታተል አካባቢያዊም ሆነ የዓለም አቀፉ ማህበረሰብ የተገነዘበው ሀቅ ሆኗል። የአገዛዙ ጦረኛና አውዳሚ ባህሪ በዓለም አቀፍ ደረጃ በመታወቁም በእርዳታና በብድር ገንዘብ ለማግኘት ያለው እድሉም የበለጠ እየጠበበበት መጥቷል። ብድርና እርዳታ የሚያገኝ ከሆነም አገርና ሕዝብን በዘለቄታው ሊጎዱ የሚችሉ የአበዳሪ አካላትን ፖሊሲ በመቀበል ብቻ እንደሆነ የሰሞኑ እርምጃ ተጨባጭ ማሳያ ነው። ነገር ግን ይህ ኢትዮጵያ በዘመናዊ ታሪኳ አይታው የማታውቀው እጅግ ደካማና እኩይ የሆነ መንግስት በጎ ስራ ለማከናወን አቅመ ቢስ ቢሆንም በአገርና በሕዝብ ላይ ጉዳት የማድረስ አቅሙ እጅግ ከፍተኛ ስለሆነ ለአንድ አፍታም ቢሆን መናቅና መዘንጋት የለበትም። የበለጠ ዕድሜ ባገኘ ቁጥር አገርን ሊያፈርስ የሚችል ኃይል ስለሆነ በተቻለ ፍጥነት ከስልጣን መወገድ ያለበት አደገኛ አገዛዝ ነው። 2.2 የአማራ ሕዝብ ወቅታዊ ሁኔታ። እንደሚታወቀው አሁን በስልጣን ላይ ያለው ራሱን ብልጽግና ብሎ የሚጠራው ኃይል ወደ ስልጣን እንደወጣ በኢትዮጵያ ውስጥ ያሉ ችግሮችን በእውነተኛ ይቅርታና እርቅ እፈታለሁ የሚለውን የማታለያ ቃል አምኖ የአማራ ሕዝብ የሞቀ ድጋፍ ሰጥቶት ነበር። ነገር ግን በእርቅና ይቅርታ ፍቅርን አምጥቶ ኢትዮጵያን የሰላም፣ የፍትህና የነጻነት ሀገር ሊያደርጋት ይችላል ብሎ ተስፋ አሳድሮ ዳር እስከ ዳር የደገፈው ኃይል በተቃራኒው ቀውስ ፈጣሪ ሆኖ አገኘው። በሂደትም ከአገዛዙ በደረሰበት ሁለንተናዊ ጉዳት በመነሳት አሁን በስልጣን ላይ ያለው ኃይል የህልውናው አደጋና ዋነኛው ጠላቱ እንደሆነ በማያጠራጥር ሁኔታ ተገንዝቧል። ከዚህ በመነሳትም የተደቀነበትን የህልውና ስጋት በመቀልበስ ይህንን ጸረ ሕዝብ ኃይል ታግሎ መጣል እንዳለበት አምኖ ወደ ትግል ገብቷል። ለዚህም የሚያስፈልገውን መራራ መስዋዕትነት ሁሉ እየከፈለ ይገኛል። በፋኖ ግንባር ቀደም መሪነት እያካሄደ ያለውን የህልውና ትግል ዳር ለማድረስ የአገዛዙን ዕድሜ ለማሳጠር ቆርጦ ተነስቷል። ይሁን እንጂ የአማራ ሕዝብ እያካሄደ ያለው ትግል መሰረተ ሰፊና ሁሉን አካባቢ ያካተተ ሆኖ ቢጀመርም አሁንም ያልተሻገራቸው በርካታ ውስንነቶች ያሉበት መሆኑን መገንዘብ ይገባል። መላውን ሕዝብ አደራጅቶ በጠራ የአማራ ብሔርተኝነት ዙሪያ አቀናጅቶ በመምራት በኩል የጎላ ውስንነት ይታያል። በአንድ በኩል ከዚህ ቀደም ብዙ ተሞክሮ የከሸፈውን አማራን በኢትዮጵያዊነት ስሜቱ የማዘናጋት፣ የአማራ ታጋዮችን በሃይማኖት፣ በአካባቢ ወዘተ የመከፋፈሉን ኋላ ቀር አካሄድ በለሆሳስ በማስገባት ትግሉን የሚያደናቅፍ ጎታች አካሄድ አሁንም አለ። በሌላ በኩል የትግሉ እንቅስቃሴ ከታች ወደ ላይ ሆኖ ከመጀመሩ ነባራዊ ሁኔታና ከፋኖ አመራሮች ልምድ ማነስ ጋር ተያይዞ የዚህ አይነቱ ትግል የሚጠይቀውን ውስብስብ ጉዞ የሚመጥን የተደራጀ ብቁ አመራር የመስጠት ውስንነት ይስተዋላል። ህዝብን በገጠርም ሆነ በከተማ አደራጅቶ ለትግሉ የሚጠበቅበትን ድርሻ እንዲወጣ በሰው ኃይል፣ በገንዘብና በቁሳቁስ እንዲደግፍ በማድረግ በኩል መሰራት ያለበት የፖለቲካ ስራም በበቂ ሁኔታ ገና አልተሰራም። በአማራ ትግል ዙሪያ ተዋናይ የሆኑ የፖለቲካዊ ኃይሎች ብዙና የተለያየ ዓላማ ያላቸው በመሆኑ በትግሉ አካሄድ ላይ የራሱን ተጽዕኖ መፍጠሩ አልቀረም። በዚህም የተነሳ በሚካሄደው የህልውና ትግል የአማራ ኃይሎች የተለያየ አሰላለፍ ይዘው እየተንቀሳቀሱ ይገኛሉ። በአማራ ህዝብ የህልውና ትግል ተዋናይ የሆኑት ኃይሎች የአማራ ፋኖ ወይም ወጣቶችና አርሶ አደሮች የጎላ ሚና የሚጫወቱበት፣ የአማራ ዲያስፖራ፣ የአማራ ባለሀብቶችና የአማራ ብልጽግና ዋና ዋናዎቹ ሲሆኑ የየራሳቸው ሚና አላቸው። ከእነዚህ ውስጥ የህዝባዊ ትግሉ ዋነኛ ተዋናዮች በአማራ ፋኖ ዙሪያ የተሰባሰበው ወጣቱ ትውልድና አርሶ አደሩ ቢሆኑም ዲያስፖራውና የከተማው ነዋሪ ድጋፍም በቀላሉ የሚታይ አይደለም። ይሁን እንጂ በእነዚህ የትግሉ ተዋናዮች መካከል ጠንካራ ውስጣዊ አንድነት ገና አልተፈጠረም። የፋኖ እንቅስቃሴ ጎልቶ የወጣው ስርዓቱ በአማራ ህዝብ ላይ ከዚህ ቀደም ለዘመናት ሲንከባለሉ የመጡ ጥያቄዎችን ማለትም በማንነቱ ምክንያት በግልም ሆነ በቡድን የሚደርስበት የመብት ረገጣ እንዲቆም፣ በሀብትና ንብረቱ እንዲሁም ወረቱ ላይ የሚፈጸም መዋቅራዊ ቅሚያና ውድመት እንዲወገድ፣ በአማራነት እሴቶችና ትውፊቶች ላይ የሚፈጸሙ ጥቃቶችን ማለትም በቋንቋው፣ በእምነቱና በባህሉ ላይ ያነጣጠሩ ጥቃቶች እንዲቀለበሱ፣ በአገሩ በነፃነት የመንቀሳቀስና ሰርቶ የመኖር መብቱ እንዲከበር፣ ለስነ ልቦናዊ ግንባታው ፋይዳ ባላቸው የወል ተቋማቱ ላይ የሚፈጸሙ ጥቃቶች ቆመው ህጋዊ ከለላ እንዲያገኙና የወሰንና የማንነት ጉዳዮች ህጋዊና ፖለቲካዊ መፍትሄ እንዲያገኙ ወዘተ የሚሉ ጥያቄዎችን በመመለስ ፈንታ አገዛዙ በህዝቡ ላይ የከፋ ጥቃት ለመፈጸም እቅድ ይዞ መንቀሳቀስ ከጀመረ በኋላ የተቀጣጠለ ትግል ነው። ይህም ማለት የፋኖ ትግል የተጀመረው ታስቦበት አንድ ወጥ የሆነ ፕሮግራም ተይዞ የተደራጀ አመራር ኖሮትና ለትግል የሚያስፈልገውን አቅርቦት አሟልቶ አልነበረም። ፋኖ ወደ ትግል የገባው ስርዓቱ ከአማራ ልዩ ኃይል ጀምሮ በሂደት በሁሉም አካባቢ ትጥቅ በማስፈታት አማራን በሁለንተናዊ መልኩ ለማጥቃትና ለማስጠቃት በተንቀሳቀሰበት ወቅት ነበር። መንግስት በማናለብኝነት የጥቃት ዘመቻ በከፈተበት ወቅት እንደ ህዝብ በየአካባቢው በተፈጠረ ተነሳሽነትና የእምቢተኝነት መንፈስ ትግሉ በመጀመሩ ንቅናቄው የተማከለ አመራር ሳይፈጥር እንዲቆይ አድርጎታል። ይህ አይነቱ አካሄድ የኃይል አለመመጣጠንን ግምት ውስጥ በማስገባት ጠላትን በየቦታው እየጠዘጠዙ በማሰልቸትና በማዳከም ባለው ጊዜያዊ ወታደራዊ ፋይዳ ምክንያት በወቅቱ ተመራጭ አካሄድ መስሎ ቢታይም የተማከለ የፖለቲካዊ አመራር ያልነበረው በመሆኑ የራሱ ደካማ ጎኖች ነበሩት። ከሁሉም በላይ የተማከለ አመራር ሳይፈጠር መቆየቱ በፋኖ ኃይሎች መካከል በትግሉ ዓላማና ስትራቴጂ ላይ አንድ ወጥ የሆነ ግልጽነትና የአመለካከት አንድነት መፍጠር አለመቻሉ ዋናው ውስንነት ነበር። እንዲሁም ህዝባዊ ትግሉን ወደ ላቀ ደረጃ ማሸጋገር የሚያስችል ወታደራዊና ፖለቲካዊ ክህሎት አለመዳበሩ፣ የትግሉን ጉዞ የሚያሳልጥ አደረጃጀትና የአቅርቦት ስርዓት አለመዘርጋቱ የፈጠረው ክፍተት ቀላል አልነበረም። በተጨማሪም የተጠናከረ የክትትልና የግምገማ ባህል አለመኖሩ ትግሉ በብዙ አይነት ኋላ ቀር አስተሳሰቦች ማለትም በጎጠኝነት፣ በቡድንተኝነት፣ በህዝበኝነት፣ በስልጣን ፉክክር ወዘተ በመሳሰሉ ችግሮች ምክንያት ውስጣዊ አንድነት እንዳይኖር ለሚያደርጉ የተለያዩ ተግዳሮቶች ተጋላጭ ሆኖ ቆይቷል። የአማራ ዲያስፖራ የህዝቡን ትግል ለመደገፍ የሚያደርገው እንቅስቃሴ ከጊዜ ወደ ጊዜ እያደገ ቢመጣም አሁንም ትግሉን የሚጎትቱ ውስንነቶች አሉበት። በመጀመሪያ ደረጃ ካለው ቁጥርም ይሁን ለትግሉ ሊያደርገው ከሚችለው የፋይናንስ፣ የዲፕሎማሲ፣ የሀሳብ አስተዋጽኦ አኳያ መሆን የሚገባውን ያህል የድርሻውን እየተወጣ ነው ማለት ያስቸግራል። ዲያስፖራው ውስጣዊ አንድነት የሌለውና በቡድን የተከፋፈለ በመሆኑ በፋኖ የትግል እንቅስቃሴ ላይ አሉታዊ ተጽዕኖ ማሳረፉ አልቀረም። በተደራጀ የጋራ ሀሳብ ዙሪያ ድጋፍ ለማድረግ ከመንቀሳቀስ ይልቅ በተበታተነ አካሄድ ሁሉም ወደየራሱ የመጎተትና የመከፋፈል ዝንባሌ ይታይበታል። በእኔ ትዝብት የአማራ ዲያስፖራ ከፍተኛ የሆነ እምቅ አቅም ያለው ቢሆንም በአማራ ሕዝብ የትግል ዓላማ፣ መዳረሻ ግብ፣ የትግል ስልትና ከሌሎች የኢትዮጵያ ኃይሎች ጋር በሚኖረው ግንኙነት ላይ በቂ ግልጸኝነት የለውም። ትግሉ የመኖርና ያለመኖር የህልውና ጉዳይ ሆኖ በዓለም አቀፍ ደረጃም ጭምር መደመጥ ጀምሮ እያለ ወደ ተወሰኑ ሰዎች ስልጣን መቆጣጠር ደረጃ አሳንሶ የማቅረብ፣ ወዳጅና ጠላትን ያለየ የትግል ስልትና የፕሮፓጋንዳ አቅጣጫ ጉድለት ይታይበታል። በሰከነ መንገድ ኃይል በሚያሰባስብ አቅጣጫ ትግሉን ከመደገፍ ይልቅ የእርስ በርስ የጎንዮሽ መናቆርን የሚያስፋፋ፣ መሬት ላይ ህዝቡ እያካሄደው ካለው የትግል መንፈስ ባፈነገጠ መልኩ ጀብደኛ ሆኖ የመታየትና ሌሎችም ውስንነቶች ያሉበት ስለሆነ ማስተካከል ተገቢ ይመስለኛል። ሌላው የአማራ ህዝብ እያደረገ ባለው ትግል አንድ ኃይል ተደርጎ ሊወሰድ የሚገባው ባለሀብቱ ነው። ከሚደርስበት መንግስታዊ አድሎና በደል በመነሳት ለለውጥ የሚደረገውን ትግል ለመደገፍ ፍላጎት ቢኖረውም የመወላወል ባህሪም ይታይበታል። ይህም ማለት በአንድ በኩል ስርዓቱ በአማራ ህዝብ ላይ የሚያደርሰው ሁለንተናዊ ጥቃት ስለሚያሳስበው የሚደረገውን ትግል በገንዘብና በቁሳቁስ ለመደገፍ ይፈልጋል። በሌላ በኩል አገዛዙ ባለሀብቶች ላይ ምክንያት ፈልጎ በሚወስደው ህገወጥ እርምጃ የመሸማቀቅ እንዲሁም የፋኖ ትግል የተቀዛቀዘ ሲመስለው ከመንግስት ባለስልጣናት ጋር በመለማመጥ ጊዜን ለማሳለፍ፣ እድል ከተገኘም ተጠቃሚ ለመሆንና ተመሳስሎ ለመኖር ጥረት ሲያደርግ ይታያል። በቁጥራቸው ጥቂት ቢሆኑም ከአገዛዙ ተጠግተው ተጠቃሚ ለመሆን ሲሉ በአማራ ህዝብ ላይ እየተደረገ ያለውን ጭፍጨፋ በገንዘብና በመረጃ በመደገፍ የወንጀል ተሳታፊ የሆኑ ግለሰቦችም እንዳሉ ይታወቃል። እነዚህ የአገዛዙ ተስፈኞች ወገናቸው ከፍተኛ ተጋድሎ በሚያደርግበት በዚህ ወቅት ሀብት ለማካበት ሲሉ ከባለስልጣናት ጋር ተጠግተው መሬት ይሰበስባሉ። ያለ ውድድር ገበያ ለማግኘት ይሞክራሉ። ተወዳዳሪያቸው የሆኑ ባለሀብቶችንም አስወግደው ገበያውን ለመቆጣጠር ወይም አገዛዙን ለማስደሰት ሲሉ ሰላማዊ የሆኑ ባለሀብቶችን በማስፈራራት ያሸማቅቃሉ። የፋኖ ደጋፊ ናቸው በሚል ለአገዛዙ እየጠቆሙ እርምጃ እንዲወሰድባቸው ያደርጋሉ። በአገዛዙ ውስጥ በተለያዩ ደረጃዎች ተሰልፈው ያሉ የአማራ ብልጽግና ሰዎች ደግሞ የህዝቡን ትግል በማደናቀፍ የተሰለፉ ኃይሎች ናቸው። በፌዴራል ደረጃ ያሉ የአማራ ተወላጆች የመንግስት ደጋፊዎች እና የአገዛዙ ተልዕኮ ዋነኛ ፈጻሚዎች እና አስፈጻሚዎች ናቸው። የአማራ ህዝብ በጅምላ እንዲጨፈጨፍ አብሮ በመወሰን በተግባር የጭፍጨፋው አመራር ሰጪ ሆነው የተሰለፉ ናቸው። በክልል ደረጃ ያሉት የብልጽግና ከፍተኛ አመራሮች በተለይም በአስተባባሪ ደረጃ ያሉት በአማራ ህዝብ ላይ የሚካሄደውን ጭፍጨፋ በጋራ አቅደው የሚያስፈጽሙና ለጭፍጨፋው የፕሮፓጋንዳ ሽፋን የሚሰጡ ናቸው። ከዚያም አልፈው ለጤና፣ ለትምህርት፣ ለንጹህ መጠጥ ውሃና ለመንገድ ልማት አገልግሎት ስራ ሊውል ይገባው የነበረን የክልሉን በጀት ለጭፍጨፋው ስራ ማስኬጃ በማዋል ህዝቡ እንዲጎዳ ሆን ብለው የተሰለፉና ከዋናዎቹ የአማራ ህዝብ ጠላቶች ተለይተው የማይታዩ ናቸው። በሌላ በኩል በዞንና በወረዳ ደረጃ የሚገኘው መካከለኛና ዝቅተኛ የአመራር አካል በአብዛኛው የህዝቡ ትግል ደጋፊ ነው። እንደውም አገዛዙ በክልሉ ህዝብ ላይ ጦርነት ከመክፈቱ በፊት ጀምሮ ይህ የብልጽግና አገዛዝ ጸረ አማራ መሆኑን በየመድረኮቹ አምርሮ ሲያነሳ የነበረና ስርዓቱን በመታገል ጉልህ ሚና ሲጫወት ነበር። በብልጽግና አመራርም እንደ ጠላት የሚቆጠርና ከፍተኛ ማሸማቀቅ ሲደረግበት የነበረ ኃይል ነው። የፋኖ ኃይሎች ከተሞችን መቆጣጠር በጀመሩበት ባለፈው ዓመት የክረምት መጀመሪያ ከፋኖና ከህዝቡ ጎን ቆሞ የነበረ ኃይል ቢሆንም የአስቸኳይ ጊዜ አዋጁን ተከትሎ በአገዛዙ በደረሰበት ከፍተኛ የማሸማቀቅ ስራና ከፋኖ ደጋፊ ሚዲያዎችን በኩል በነበረ የበለው በለው የተሳሳተ ፕሮፓጋንዳ አንገቱን ደፍቶ በፍርሃት የሚኖር፣ በአንዳንድ አካባቢዎች በሚደረጉ የደፈጣ ውጊያዎች ሰለባ ሲሆን የቆየ መዋቅር ነው። በመሃል እየዋለለ በአገዛዙም የማይታመን፣ በህዝቡም የሚጠላና በሚከፍለው መስዋዕትነት ደመከልብ እየሆነ ያለ ነው። ነገር ግን በአግባቡ ከተያዘ በአብዛኛው ከአማራ ህዝብ ትግል ጎን በመቆም ጠንካራ የፋኖ ደጋፊ ሆኖ ሊነሳ የሚችል ኃይል ነው። 3. የአማራ ህዝብ የህልውና ትግል በቀጣይ እንዴት ይመራ? የአማራ ህዝብ እያደረገ ያለውን ትግል ከግቡ ለማድረስ በመጀመሪያ ደረጃ የትግሉ ዋነኛ ተዋናይ በሆኑት በፋኖ ኃይሎችም ሆነ በህዝቡ ውስጣዊ አንድነት ለመፍጠር እንዲሁም ከሌሎች የኢትዮጵያ ህዝቦችም ሆነ ከዓለም አቀፉ ማህበረሰብ ተገቢውን ድጋፍ ለማግኘት የትግሉን ፖለቲካዊ ዓላማ፣ ስትራቴጂና አደረጃጀት በጠራ መንገድ ማስቀመጥ የግድ ይላል። የፖለቲካ ዓላማና ስትራቴጂ በየጊዜው እየዳበረ የሚሄድ መሆኑ እንደተጠበቀ ሆኖ የትግሉን መነሻና መዳረሻ፣ ወዳጅና ጠላትን በመለየት ወዳጅን የማጠናከር በአንጻሩ ጠላትን የማዳከም ስልት በጠራ አቅጣጫ ሊመራ ይገባል። ትግሉን ተቋማዊ በሆነ መንገድ ለመምራት የግንባር ቀደም ኃይሎች አደረጃጀትና መዋቅራዊ ሁኔታ በግልጽ ሊታወቅ ይገባዋል። ከሁሉም በላይ ትግሉ በፍጥነት ወደ ከፍተኛ ደረጃ እንዲሸጋገርና ለአሸናፊነት እንዲበቃ ህዝቡን በተደራጀ መንገድ ማንቀሳቀስ ወሳኝ ጉዳይ ነው። ስለሆነም የአማራ ህዝብ ትግልን የተመለከተ የጠራ ፖለቲካዊ አቋም ሊያዝባቸው ይገባል በምላቸው አንዳንድ ነጥቦች ላይ ያለኝን የግል አስተያየት ከዚህ ቀጥሎ ለማቅረብ ልሞክር። 3.1 በአማራ ህዝብ ላይ የተደቀነውን የህልውና አደጋ መቀልበስ ቀዳሚው የትግሉ ዓላማ ስለመሆኑ። የአማራ ህዝብ የህልውና አደጋ ላይ ነው ሲባል ከፍ ሲል በተደጋጋሚ ከገለጽኳቸው በአማራ ህዝብ ላይ የተደቀኑና በተግባር ባለፉት አስርት ዓመታት ሲፈጸሙበት የቆዩ፣ አሁንም በመፈጸም ላይ ያሉና በቀጣይም ሊፈጸሙ የሚችሉ ጥቃቶችንና አደጋዎችን ሁሉ የሚያጠቃልል ነው። በተለያዩ ጊዜያት የተነሱ የፖለቲካ ኃይሎች በአማራ ህዝብ ግላዊና ቡድናዊ ማንነት ላይ ያነጣጠሩ ጥቃቶች ሲፈጽሙ ቆይተዋል። በተለይም ባለፉት 6 ዓመታት የመንግስት መዋቅራዊ ድጋፍ በተቸራቸው ቡድኖች በጅምላ በተፈጸሙ ማንነት ተኮር ጥቃቶች የአማራ ህዝብ በህይወቱ፣ በንብረቱና በማህበራዊ እሴቶቹ ላይ ከፍተኛ ጉዳት ሲደርስበት ቆይቷል። አሁንም ቦታና ጊዜ ሳይመርጥ የጸረ አማራነት ጥቃት ከመቼውም ጊዜ በከፋ መልኩ መንግስታዊና መዋቅራዊ ሆኖ እየተፈጸመ ይገኛል። የአማራ ህዝብ ያሉበትን ድርብርብ ጥያቄዎች ሰላማዊ በሆነ መንገድ ሲያቀርብ ቢኖርም ላቀረባቸው ጥያቄዎች ተገቢ መልስ ከመስጠት ይልቅ የብልጽግና አገዛዝ በኃይል ለማንበርከክና ለመጨፍለቅ የአገሪቱን ጦር በሙሉ አዝምቶ እየጨፈጨፈው ይገኛል። ባለፈው አንድ ዓመት በአማራ ህዝብ ላይ በተከፈተው ሁሉን አቀፍ ጦርነት የብልጽግና ስርዓትን ጸረ ህዝብነትና አረመኔነት በግልጽ ያሳዩ ጥቃቶች ተፈጽመዋል። የብልጽግና ስርዓት አለኝ የሚለውን ወታደራዊ አቅም በምድርና በአየር አሰማርቶ ሴት፣ ወንድ፣ ህፃንና ሽማግሌ ሳይል በጅምላ ጨፍጭፏል። መሰረተ ልማቶችን አውድሟል። የህዝቡን ሁለንተናዊ እንቅስቃሴ በአስቸኳይ ጊዜ አዋጅ ስም በመገደብ እና ወታደራዊ ኮማንድ ፖስት በማቋቋም በትግራይ ለ2 ዓመታት ሲያደርግ እንደታየው ሁሉ ክልሉን የምድር ሲኦል እያደረገው ይገኛል። ይህም በመሆኑ በጠቅላላ በአገሪቱ በእጅጉ የናረው የኑሮ ውድነት፣ መፈናቀልና ድርቅ ከጦርነት ጋር ተደምረው የህዝቡን መከራና ስቃይ እያበዙት መሆኑ ለማንም ግልጽ ነው። ነገር ግን የብልጽግናው አገዛዝ የአማራን ህዝብ መሰረታዊ ጥያቄዎች በኃይል ጨፍልቆ ዝም ለማሰኘትና አማራን በሁሉም መስክ ለማዳከም ያለ የሌለ ኃይሉን ተጠቅሞ ቢረባረብም የህዝቡን ቁጣ ይበልጥ እያባባሰውና ከአገዛዙ ጋር ያለው የመረረ ጠላትነት ስር እንዲሰድ ከማድረግ ውጭ የሚያመጣው ለውጥ አለመኖሩን የእስካሁኑ ተጨባጭ ሁኔታ አረጋግጧል። ከዚህ አንጻር የአማራ ህዝብ የህልውና ትግል ቀዳሚ መነሻም ሆነ መዳረሻ ዓላማው በአማራነት ዙሪያ ተደራጅቶ ብሔራዊ ህልውናውን ለማረጋገጥ መሆን አለበት።
በዚህ ጉዳይ ላይ የጠራ መስመር ሳይይዙ በተድበሰበሰ ፖለቲካዊ መንገድ ለመምራት መሞከር ህዝቡን ከማደናበርና ለከፋ ጥቃት ከማጋለጥ ውጪ ሌላ ፋይዳ እንደሌለው በተግባር የታየ ጉዳይ ነው። የአማራ ህዝብ የህልውና ትግል አልፋና ኦሜጋ በአማራነት ላይ የተደቀነውን የህልውና አደጋ መቀልበስና ዘለቄታ ያለው እፎይታ የሚያገኝበትን ስርዓት እውን ማድረግ ነው። የአማራ ህዝብ ትግል የሚያነጣጥረው የህልውና አደጋ በደቀኑበት አገዛዞች ላይ እንጂ የሌሎች ህዝቦችን መብትና ጥቅም ለመጋፋት አለመሆኑ ልብ ሊባል ይገባል። ስርዓት እንጂ መብቴን ተጋፍቶኛል ብሎ የሚታገለው ህዝብም የለም። ይልቁንም ሌላውም የኢትዮጵያ ህዝብ በተለያየ መልኩ የሚገለጽ በደል የደረሰበት መሆኑን ይገነዘባል። እንዲህ አይነቱ እሳቤው ከሌሎች የኢትዮጵያ ኃይሎች ጋር ህብረትን ፈጥሮ አብሮ ለመታገልና የህልውና ትግሉን ዳር ለማድረስ የላቀ ፋይዳ እንዳለው በጽኑ ያምናል። ይህ እንደተጠበቀ ሆኖ በአማራ ህዝብ ላይ የተደቀነውን የህልውና አደጋ ለመቀልበስ በክልሉ ውስጥ የሚካሄደው ትግል ወሳኝ መስሎ ይታየኛል። በእኔ እይታ በክልሉ ውስጥ የሚካሄደውን የህልውና ትግል ወደ ላቀ ደረጃ በፍጥነት ለማሸጋገርና የአገዛዙን ዕድሜ ለማሳጠር የሚከተሉትን ተግባራት በቅደም ተከተል ማከናወን አስፈላጊ ይመስለኛል። የመጀመሪያው አማራ ክልልን ሙሉ ለሙሉ ከአገዛዙ ቁጥጥር ውጪ እንዲሆን ማድረግ እንደ ቀዳሚ ስኬት ተደርጎ ሊታይ ይገባል። አገዛዙ አማራ ክልልን ማስተዳደር እንዳይችል ማድረግ በሁሉም የገጠር አካባቢዎች የአገዛዙን የፖለቲካና የጸጥታ መዋቅር የእዝ ሰንሰለት መበጣጠስ ቀዳሚ ተግባር ነው። እስካሁን በተደረገው እንቅስቃሴ የአገዛዙን መዋቅር የእዝ ሰንሰለትን የመበጣጠስና ከታችኛው መዋቅሩ ጋር እንደፈለገ እየተገናኘ የፈለገውን ማስፈጸም እንዳይችል የማድረጉ ስራ በብዙ አካባቢዎች በተለይም በሚበዙት የገጠር ቀበሌዎች በተሳካ ሁኔታ እየተፈጸመ ይገኛል። ይህ በቀሪዎቹ የገጠር ቀበሌዎችም በፍጥነት መሰራት ያለበት ነው። ከዚህ አኳያ በፋኖ መሪነት እስካሁን በተካሄደው ትግል በአብዛኛዎቹ የክልሉ የገጠር አካባቢዎች አገዛዙ ከታችኛው የወረዳና የቀበሌ የፖለቲካና የጸጥታ መዋቅሩ ጋር እንደፈለገ መገናኘት እንዳይችል ተደርጓል። ነገር ግን የእዝ ሰንሰለቱ ተበጣጠሰ ማለት መዋቅሩ ከነጭራሹ ፈርሷል ማለት አይደለም። ከከተሞቹ እየተነሳ መልሶ ለማደራጀትና የተበጣጠሰውን መዋቅር ለመቀጣጠል ጥረት ማድረጉ አልቀረም። በቀጣይ ጊዜ በተመሳሳይ ሁኔታ በክልሉ ከተሞች አገዛዙ እንደፈለገ እያዘዘ የጥፋት መሳሪያ አድርጎ የሚጠቀምበት የፖለቲካና የጸጥታ መዋቅር ሊኖረው አይገባም። ከተሞች ከአገዛዙ ቁጥጥር ውጪ ሊሆኑ ይገባል። ይህ ሁኔታ ለረጅም ጊዜ ሳይቆይ መከናወን አለበት። ምክንያቱም ጠላት እንደፈለገ እየተንቀሳቀሰና ከዚያም እየተነሳ የገጠሩን አካባቢ የሚያጎሳቁሉበት ዕድል ሊሰጠው አይገባም። ሙሉ በሙሉ ከክልሉ ተጠራርጎ እስከሚወጣም ቢሆን ተሸማቆ እንጂ እንደፈለገ እየፈነጨ ለመኖር ሊፈቀድለት አይገባም። ሁለተኛው ምዕራፍ የብልጽግና አገዛዝ መዋቅር እርስ በራሱ እንዳይገናኝ የማድረጉ ስራ እንደተጠበቀ ሆኖ አገዛዙ ምንም አይነት ድጋፍ በአማራ ክልል ውስጥ እንዳያገኝ ማድረግ በትኩረት መከናወን አለበት። ብልጽግና የህዝቡን ትግል ለማፈን የሚገለገልበትን መዋቅር ከዚህ የጥፋት ኃይል በፍጥነት መንጠቅና ከታችኛው እስከ ላይኛው መዋቅር ድረስ ከስር እየነቀሉ የመጣል አቅጣጫን ተከትሎ መስራት የወቅቱ ትግል የሚጠይቀው አንገብጋቢ ጉዳይ ነው። በክልሉ ያለው የፖለቲካም ሆነ የጸጥታ መዋቅር ከብልጽግና ቡድን ጋር በፍላጎትም ሆነ በተግባር የሚያስተሳስር ምክንያት የላቸውም። የታችኛው መዋቅር ከብልጽግና አገዛዝ ጉዳት እንጂ የሚያገኘው ጥቅምም የለውም። ሰላሙን አጥቷል። ስርዓቱ በወለዳቸው ዘርፈ ብዙ ችግሮች ተጠቂ እንጂ እንደ ላይኛው የፖለቲካና የጸጥታ አመራር ተጠቃሚ አይደለም። ይልቁንም ለህዝቡ የቀረበ አመለካከት ያለው በመሆኑ በአገዛዙ እንደ ጠላት ይቆጠራል። ሆን ተብሎ ከህዝቡ ጋር እንዲጋጭም እየተደረገ በመሆኑ ከዚህ አገዛዝ የሚላቀቅበትን ጊዜ እየናፈቀ ያለ ኃይል ነው። ስለሆነም ቶሎ ብሎ በአንድ በኩል ከአገዛዙ አገልጋይነት እንዲላቀቅ፣ በሌላ በኩል ደግሞ ለህዝባዊ ትግሉ አጋዥ ሆኖ እንዲያገለግል አሰልጥኖ ማሰማራት ያስፈልጋል። ይህ ከታችኛው የቀበሌና የወረዳ መዋቅር ጀምሮ በሂደት የዞንና የክልል የብልጽግና መዋቅርን በማፈራረስ የብልጽግና ጸረ ህዝብ ቡድን በክልሉ ምንም አይነት ህዝባዊም ሆነ መዋቅራዊ ድጋፍ እንዳያገኝና እንዲነቀል መደረግ አለበት። ይህንን ሁኔታ መሰረት በማድረግ ክልሉን ከአገዛዙ ሙሉ በሙሉ ነፃ ማውጣት ተገቢ ነው። ክልሉ ከአገዛዙ ሙሉ በሙሉ ነፃ ካልወጣ በስተቀር አሁን ባለበት ማንም የማያስተዳድረው ሆኖ መቆየት ለጊዜው እንደ ድል የሚታይ ቢመስልም በሂደት ጎጂ ሊሆን ይችላል። አንድም ጠላት አቅሙን አጠናክሮ ትግሉ እንዲጓተት ሊያደርገው ይችላል፣ ወይም በክልሉ ስርዓት አልበኝነት እንዲስፋፋ በር የሚከፍት ይሆናል። በአማራ ክልል ውስጥ የብልጽግና መዋቅርን ማፍረስ ሲባል በዚህ ጸረ ህዝብ ቡድን የተሰራጩ ለሀገር ጠንቅ የሆኑ እሳቤዎችን ጭምር ነቅሎ መጣልና በአዲስ አስተሳሰብ መተካትንም መጨመር ይኖርበታል።
ይህን ለማድረግም ከወታደራዊ እንቅስቃሴ ጎን ለጎን የተጠናከረ የፖለቲካ ስራ በልዩ ትኩረት መከናወን አለበት። በመቀጠልም ወደ ሶስተኛው ምዕራፍ በመሸጋገር በተነቀለው የብልጽግና መዋቅር ምትክ በፍጥነት ህዝብን ማደራጀትና ለትግሉ ሁለንተናዊ ድጋፍ ማድረግ የሚያስችል ጠንካራ መዋቅር መፍጠር፣ መገንባትና ስምሪት ውስጥ አስገብቶ ማንቀሳቀስ ይገባል። ይህን መዋቅር አማራ ክልልን ከጠላት ነፃ ለማውጣት ብቻ ሳይሆን ከሌሎች ኃይሎች ጋር ተባብሮ አረመኔውን የብልጽግና ቡድን ሙሉ በሙሉ በአገር ደረጃ ከስልጣን ለማስወገድ እንደ አንድ ቁልፍ የቅድመ ዝግጅት ስራ ተደርጎም ሊታይ የሚገባው ነው። ሶስቱንም ምዕራፎች ማለትም የአገዛዙን የእዝ ሰንሰለት መበጣጠስ፣ መዋቅሩን መንጠቅና የህዝባዊ ትግሉን የሚደግፍ አዲስ መዋቅር የመትከል ስራን በተሳካ ሁኔታ ለማከናወን የአቅም ግንባታ ጉዳይ ቁልፍ ነው። የፋኖ አመራሮችም ይሁን ሌሎች ትግሉን እንደግፋለን የሚሉ ኃይሎች ሊገነዘቡት የሚገባው ጉዳይ በሁሉም ደረጃ የወታደራዊም ሆነ የፖለቲካ አመራር አቅም መገንባት ጊዜ ሊሰጠው የማይገባ ጉዳይ መሆኑን ነው። ቀጣዩ ተልዕኮ ይበልጥ ውስብስብና ከባድ በመሆኑ ለዚያ የሚመጥን ዝግጅት ማድረግ ለነገ የሚባል አይደለም። 3.2 ሁሉን አቀፍ ህዝባዊና ዲሞክራሲያዊ መንግስታዊ ስርዓት መገንባት የህልውና ትግሉ ቁልፍ አጀንዳ ስለመሆኑ። ኢትዮጵያ ሀገራችን ረጅም ዘመን ያስቆጠረ የመንግስትነት ታሪክ ባለቤት ብትሆንም ዘላቂ ሰላምን ማረጋገጥ፣ ልማትን ማስፋፋትና ዲሞክራሲያዊ የሆነ አስተዳደርን ማስፈን ተስኗት አሁንም በቀውስ ውስጥ እየማሰነች ትገኛለች። ለዚህ ዋናው ምክንያት ሁሉን አቀፍ የሆነ ህዝባዊና ዲሞክራሲያዊ የሆነ መንግስት ባለቤት መሆን አለመቻሏ ነው። ህዝባዊና ዲሞክራሲያዊ መንግስት ሲባልም በመጀመሪያ ደረጃ የሁሉንም የኢትዮጵያ ህዝቦች ተሳትፎ በንቃትና በነፃነት ባረጋገጠ አኳኋን በምርጫ ይሁንታ የተሰጠው በህዝብ ይሁንታ ስልጣን መያዝን ብቻ ሳይሆን የያዘውን ስልጣን ተጠቅሞ ለህዝብና ለአገር በጎ የሚሰራ፣ የዜጎችን ሰላምና ደህንነት የሚያረጋግጥ፣ የህግ የበላይነት የሚያሰፍን እንዲሁም ልማትን የሚያፋጥን ስርዓት ዘርግቶ ተግባራዊ አመራር የሚሰጥ፣ በቀጥታም ሆነ በወኪሎቹ በኩል በህዝብ ቁጥጥር የሚደረግበትና ህዝብ ሳይፈልገው ሲቀር የሚቀየር መንግስታዊ ስርዓት ማለት ነው። ከዚህ አኳያ የአማራ ህዝብ አሁን እያደረገ ያለው የህልውና ትግል፣ ለዚህም እየከፈለ ያለው መራር መስዋዕትነት በአገሪቱ ሁሉን አቀፍ ህዝባዊና ዲሞክራሲያዊ መንግስታዊ ስርዓት እንዲገነባ የራሱን ድርሻ ለመወጣት እንጂ አዲስ ተረኛ አምባገነኖችን ወደ ስልጣን ለማውጣት አለመሆኑን ማስመር ይገባል። ይህ አይነቱ ስርዓት በኢትዮጵያ ሲገነባ ነው የአማራ ህዝብ ህልውና ዋስትና የሚኖረውና ዘለቄታዊ በሆነ ሁኔታ መብትና ጥቅሙን ማረጋገጥ የሚችለው። ለአማራ ብቻ ሳይሆን ለሁሉም ኢትዮጵያውያን የጋራ መብት መከበር እውቅና የሚሰጥ፣ ለግለሰቦች ነፃነትና እኩልነት ዘብ መቆም የሚችል ስርዓት እውን ሲሆን ነው የጋራ ህልውናችንም ሆነ ጥቅማችን ሊከበር የሚችለው። ይህ አይነቱ መንግስታዊ ስርዓት ግን ስለተፈለገ ብቻ በድንገት እውን ሊሆን አይችልም። አሁን ዋናውና ቀዳሚው ትኩረት የኢትዮጵያና ህዝቦቿ ብሔራዊ የደህንነት ስጋት የሆነውን የብልጽግና ቡድንን ተባብሮ ከስልጣን ማስወገድ መሆን አለበት። በሂደትም ወደ ዘላቂ ህዝባዊና ዲሞክራሲያዊ ወደሆነ የሀገረ መንግስት ግንባታ ለመሸጋገር ምቹ ሁኔታ ለመፍጠር የሚያስችል አካታች ጊዜያዊ የሽግግር መንግስት ማቋቋም እንደ አስፈላጊነቱ የሚታይ ይሆናል። በዋናነት የአማራ ህዝብ ዘላቂ ድል ተደርጎ ሊታይ የሚገባው የፖለቲካ ስልጣን ምንጭ ጉልበትን አድርጎ የቆየውን የኢትዮጵያ የፖለቲካዊ ባህል በመቀየር የስልጣን ምንጭ የህዝብ የምርጫ ድምፅ የሚሆንበትን ሁኔታ የሚፈጥር ስርዓት መትከል ነው። የአማራ ህዝብ ትግል ስኬታማ ተደርጎ ሊታይ የሚችለውም ከእንግዲህ ወዲያ ኢትዮጵያ ውስጥ በየትኛውም ደረጃ የፖለቲካ ስልጣን የሚያዘው የፖለቲካ ኃይሎች በብቃት በሚወዳደሩበትና ህዝብ በንቃት በሚሳተፍበት ምርጫ አሸናፊ በመሆን ብቻ እንዲሆን ማድረግ ሲቻል ነው። ይህም ዘለቄታ ይኖረው ዘንድ የተለያዩ የዲሞክራሲያዊ ተቋማትን መገንባትን ታሳቢ ያደረጉ እርምጃዎችን መውሰድ የግድ የሚል ይሆናል። ይህንን ስኬታማ ለማድረግ ከሀገሪቱ የፖለቲካ ኃይሎች ጋር ተደራድሮ ሀገራዊ ህብረትንና መግባባትን መፍጠር ያስፈልጋል። የአማራ ህዝብ በሀገር ደረጃ ከሌሎች የኢትዮጵያ ህዝቦችና ፖለቲካዊ ኃይሎች ጋር ህብረት የሚፈጥረውም ሆነ ተደራድሮ በኢትዮጵያ አካታች ዲሞክራሲያዊ ስርዓት እንዲመሰረት የሚያደርገው የራሱን ህልውና ለማረጋገጥ መብቱንና ዘላቂ ጥቅሙን ለማስከበር ከፍተኛ ፋይዳ ያለው ስለሆነ ነው። በሌላ አነጋገር የአማራ ህዝብ ዛሬ ላይ ኢትዮጵያን የሚፈልጋት ከዚህ ቀደም ስለ እናት ሀገሩ ከትውልድ ትውልድ ሲተላለፍለት በነበረው የታሪክ አውድ ላይ ተመስርቶ ብቻ ሳይሆን እንደ ህዝብ በተጨባጭ ህልውናውን ለማስከበር ዘላቂ መብቱንና ጥቅሙን ለማስጠበቅ ባለው ተጨባጭ ፋይዳ ላይ ተመስርቶ መሆን አለበት ማለት ነው። በተመሳሳይ ሌሎች የኢትዮጵያ ህዝቦችም ህብረት ሊፈጥሩ የሚችሉት ለማንም ብለው ሳይሆን ለራሳቸው እኩል ተጠቃሚ የሚሆኑበትን ስርዓት በአገሪቱ እውን ለማድረግ ፈልገውና አምነው መሆኑን ማስመር ተገቢ ነው።
3.3 አማራን እንደ አንድ ፖለቲካዊ ማህበረሰብ በብቃት ማንቀሳቀስ ለህልውና ትግሉ ወሳኝ ስለመሆኑ። የአማራ ህዝብ በብዛት፣ በኢኮኖሚ ድርሻ፣ በተማረ የሰው ኃይል፣ በመልክዓ ምድራዊ አቀማመጥና በባህል ረገድ በአገሪቱ ከፍተኛ ሚና መጫወት የሚያስችል አቅም ያለው ህዝብ ሆኖ ሳለ ለምን ለጥቃት ተጋላጭ ሆነ የሚለው ጉዳይ በአግባቡ መታየት አለበት። የአማራ ህዝብ በሚወዳት ሀገሩ ጉልበቱን፣ እውቀቱንና ገንዘቡን ተጠቅሞ ሰርቶ ለመኖር እንዳይችል ለምን መከራው በዛበት ብሎ በጥልቀት መጠየቅ የአማራውን ትግል ወደፊት ለማራመድ እጅግ አስፈላጊ ነው። ይህ ሁሉ በደል ሲደርስበትስ እስከ ቅርብ ጊዜ ድረስ በውስጥም ሆነ በውጪ ለምን ጩኸቱ ሰሚ አጥቶ ቆየ የሚለው ጉዳይም መመርመር አለበት። እንደኔ አስተያየት ምክንያቱ በጥልቀት መታየት ያለበት ሆኖ ለመነሻ ያህል ችግሩን በጥቅሉ ውስጣዊና ውጫዊ ብሎ መመልከቱ ተገቢ ነው። ለጊዜው ውጫዊውን ምክንያት ብዙ ስለሚባልለት ወደ ጎን ትተነው ውስጣዊውን ምክንያት ለማየት እንሞክር። የአማራ ህዝብ ይህ ሁሉ ጥቃት ሊደርስበት የቻለው በዋናነት እንደ አንድ ህዝብ ውስጣዊ አንድነት ስለሌለው ነው። የአማራ ህዝብ ብሔራዊ አንድነቱን ለማጠናከር መተኪያ የሌላቸውን የህዝቡን ባህል፣ ቋንቋ፣ ለዘመናት የገነባቸውን እሴቶቹን መሰረት ያደረገ በአማራነት ዙሪያ የተሰባሰበ ፖለቲካዊ ማህበረሰብ ለመፍጠር የተሰራው ስራ እጅግ አናሳ በመሆኑ ነው። በተለይም ከ1983 ዓ.ም ጀምሮ የኢትዮጵያ ፖለቲካዊ መድረክ በዋናነት የሚዘወረው ብሔርን ማዕከል አድርገው በተደራጁና ግልጽ የሆነ ዓላማ ባላቸው ብሔርተኛ የፖለቲካ ኃይሎች በሆነበት ተጨባጭ ሁኔታ አማራ ጠንካራ ብሔራዊ ህብረት ፈጥሮ አለመንቀሳቀሱ ለአሁኑ በማንነት ላይ የተመሰረተውን ጥቃት በተደራጀ መንገድ ለመመከት አለመቻሉ አንዱ ምክንያት ነው። የአገሪቱ የፖለቲካ ምህዳር በወሳኝ መልኩ በብሔርተኝነት ዙሪያ የሚዘወር በሆነበት ሁኔታ ሳይደራጁ ተበትኖ መገኘት እንደ ጠብ አጫሪ ተቆጥሮ አማራው ለጉዳት ተዳርጎ ቆይቷል። ምንም እንኳን በተለያየ ወቅት በአማራ ማንነት ዙሪያ ብሔር ተኮር ዓላማ ያላቸው ድርጅቶች ተመስርተው ሲንቀሳቀሱ የነበረ ቢሆንም በተለያዩ ውስጣዊና ውጫዊ ምክንያቶች ውጤታማ ሳይሆኑ ቀርተዋል። ብዙውን ጊዜ አማራው በተለይም ልሂቃኑ በአማራነት መደራጀትን እንደማነስና ከኢትዮጵያዊነት ማማ እንደመውረድ አድርጎ ሲመለከት የቆየ ሲሆን፣ በሌላ በኩል ደግሞ በአማራነት ስም መሰባሰብ ሲሞክርም ትግሉን የሚያካሂደው የጠራ ፖለቲካዊ መስመር ሳይዝ እና ዓላማውን በተደራጀ ሁኔታ ሳይቀምር በተበጣጠሰ መንገድ እየተጓዘ በመቆየቱና ህዝቡንም ግራ እያጋባ የኖረ በመሆኑ ነው። የራሱን ፍላጎት ቀምሮና በዚያ ዙሪያ ተሰባስቦ ተጠናክሮ መውጣት ሳይችል ሲቀር ራሱን ከመፈተሽ ይልቅ ለውስጣዊ ድክመቶቹ ውጫዊ ምክንያት እየደረደረ ስለኖረ ነው። በተራማጅ ሀሳቦች ዙሪያ ተደራጅቶ ወዳጅን በማብዛት ላይ ከማተኮር ይልቅ ከሁሉም ጋር የሚያጣላ ተንኳሽና ሁሉን አነዋሪ የሆነ የብሽሽቅ ፖለቲካን የሚያራምድ በመሆኑ ነው። ይህ የአማራ ልሂቃን የፖለቲካ ዘይቤ ወደ ህብረተሰቡም ዘልቆ በመግባቱ የተደራጀ ኃይል ሆኖ ራሱን ለመከላከልም ሆነ ወደፊት መራመድ ለመቻል እንቅፋት ሲሆንበት ቆይቷል። በአማራ ማንነት ላይ ተነጣጥሮ በጠላቶቹ እየተወሰደበት ያለን ጥቃት የህዝቡን ብሔራዊ አንድነት አጠናክሮ ለመመከት ከመስራት ይልቅ ከጠላት ጎን ተሰልፎ አማራን ማጥቃት በአማራ ላይ እየደረሰ ያለውን የህልውና አደጋ አሳንሶ የማቅረብ ወይም ማንነትን መሰረት አድርጎ በህዝብና ተቋማት ላይ የሚደርስን ጥቃት ዝም ብሎ የሚመለከት አማራ ሊኖር የቻለበት ምክንያት የአማራ ብሔርተኝነትን በጠራና ዲሞክራሲያዊ በሆነ መንገድ ለማጠናከር መሰራት ያለባቸው ስራዎች ብዙ የሚቀራቸው በመሆናቸው ነው። የሚካሄደውን ትግል በድል አድራጊነት ለመቋጨት አማራነትን እንደ ዋነኛ መደራጃ መሳሪያ አድርጎ መጠቀም የግድ ይላል። ከዚህ ውጪ ከአማራነት ያፈነገጠ ወይም አማራነትን የሚያደበዝዝ የፖለቲካ እንቅስቃሴ የአማራን ስቃይ ከማስቀጠል በዘለለ የሚያመጣው ፋይዳ የለም። ከፍ ሲል ለመግለጽ እንደተሞከረው በኢትዮጵያ ህልውና መከበር የሚገኘውን የጋራ ጥቅም ጥያቄ ውስጥ ሳያስገቡ የአማራ ብሔርተኝነትን አጥብቆ መያዝ ያስፈልጋል የሚል አስተያየት አለኝ። የአማራን ህዝብ እንደ አንድ ፖለቲካዊ ማህበረሰብ እንዲቆም ማድረግ በጠንካራ ፖለቲካዊ አመራርና ድርጅት ተሰርቶ የሚመጣ እንጂ ስለተፈለገ ብቻ ዝም ብሎ የሚመጣ ወይም በምኞት ብቻ የሚፈጠር አቅም አይደለም። ስለሆነም አማራ ህልውናውን ለመጠበቅ፣ ዘላቂ መብትና ጥቅሙን ለማስከበርም ሆነ በአገር ደረጃ ዲሞክራሲያዊ ስርዓት ለመገንባት በጠራ ዓላማ ዙሪያ የተሰባሰበ የአማራን ህዝብ አደራጅቶ የሚያንቀሳቅስ ቁርጠኛ አመራር ያስፈልገዋል። የአማራ ብሔርተኝነትን በመሳሪያነት በመጠቀም በአማራ ማህበረሰብ ውስጥ የሚታዩ ጎታች የፖለቲካ አስተሳሰቦችን በማረም የአማራን ትንሣኤ እውን ሊያደርግ በሚያስችል አዲስና ተራማጅ የፖለቲካ ሀሳቤ የሚመራ የተደራጀ ጠንካራ አመራር መኖር የግድ ይላል። አማራን እንደ አንድ ፖለቲካዊ ማህበረሰብ አደራጅቶ በህልውናው ላይ የተጋረጠውን አደጋ ለመቀልበስም ሆነ ዘለቄታዊ የሆነ ሰላም ሊያስገኝለት የሚችለውን ህዝባዊና ዲሞክራሲያዊ ስርዓት በአገሪቱ ለመትከል በአማራ ክልል ብቻ ሳይሆን በሌላው የኢትዮጵያ ክፍልና በውጭ ሀገር ጭምር የሚገኘውን ህዝብ ግምት ያስገባ የአማራ ህብረት ሊኖር ይገባል። 3.4 ከሌሎች የኢትዮጵያ ኃይሎች ጋር መተባበር ለህልውና ትግሉ መቀላጠፍና መሳካት ወሳኝ ስለመሆኑ። በአሁኑ ወቅት በስልጣን ላይ ባለው የብልጽግና አገዛዝ ህልውናው ፈተና ውስጥ ያልገባ ህዝብ በአገሪቱ አለ ለማለት ያስቸግራል። በሌላ አገላለጽ አሁን በስልጣን ላይ ያለው ኃይል የሁሉም ህዝቦች ጠላት በመሆኑ ይህ የህልውና ትግል በአጭር ጊዜና በድል አድራጊነት እንዲቋጭ ከሌሎች ኢትዮጵያውያን ወገኖቹ ጋር መተባበር አለበት። ትብብሩ የተለያየ መልክና ደረጃ ሊኖረው ቢችልም የመተባበር መርህ ግን እንደ አንድ የፖለቲካ ዓላማ ተይዞ ሊሰራበት ይገባል። የትብብሩ ደረጃ በአጠቃላይ የፖለቲካዊ፣ ኢኮኖሚያዊና ማህበራዊ ዓላማ ተጋሪነት ላይ የተመሰረተ ሊሆን ይችላል ወይም በመሰረታዊ ዓላማ ላይ ልዩነት ቢኖርም አሁን አገሪቱ ከገባችበት ቅርቃር ለማውጣት በሚያስችሉ መሰረታዊ የጋራ የህልውና ጉዳዮች ላይ የተመሰረተ ሊሆን ይችላል። የአማራ ህዝብ አሁን ያለውን ጸረ ህዝብ አገዛዝ ለማስወገድ የሚያካሂደው ትግል ከሌሎች የኢትዮጵያ ኃይሎች ጋር መተባበር ይኖርበታል ሲባል የአገዛዙን ዕድሜ ለማሳጠርና በአማራ ህዝብ ላይ የተደቀነው ብሔራዊ የህልውና ስጋት እንዲቀረፍ ባለው ፋይዳ ብቻ አይደለም። ይልቁንም ሀገራችን የብዙ የተለያየ ማንነት ያላቸው ህዝቦች ሀገር በመሆኗ ዘላቂ ሰላምና ለዜጎች ዋስትና የሚሰጥ ዲሞክራሲያዊ ስርዓት እውን ለማድረግ የሁሉንም ህዝቦች ይሁንታ ማግኘት የግድ የሚል ስለሆነም ጭምር ነው። በመሆኑም እየተካሄደ ያለው የህልውና ትግል እንዲቀላጠፍና ስኬታማ ሆኖ ለሁሉም የሚመች ሀገረ መንግስት ለመገንባት ከሌሎች ፖለቲካዊ ኃይሎችም ሆነ የህዝብ ለህዝብ ግንኙነትን ማጎልበት ያስፈልጋል። ይህ መደጋገፍ ከወዲሁ ተጀምሮ በትግሉ ሂደት እየጎለበተ ሲሄድ በውጤቱም የአማራ የህልውና ትግል ለአማራ ትንሣኤ ብቻ ሳይሆን ለኢትዮጵያውያን በሙሉ ህዳሴና ህልውናም ትልቅ አጋዥ ኃይል የመሆን ዕድል ይኖረዋል። ስለሆነም የወቅቱ የአማራ ህዝብ ትግል ከሌሎች በአገሪቱ ካሉ ሁሉም ተቃዋሚ የፖለቲካ ኃይሎች ትግል ጋር በአግባቡ መናበብና መቀናጀት ይኖርበታል። በተለይም አገዛዙ ዋና የትግል ማዳከሚያ መሳሪያ አድርጎ እየተጠቀመበት ያለው የአማራን ህዝብ ከወንድሙ ከትግራይ ህዝብ ጋር በዘላቂነት እያጋጨና እያዋጋ በስልጣን ላይ መቀጠል ስለሆነ ይህን ሴራ በጋራ ትብብር ማክሸፍ አስፈላጊ ይሆናል። አፋርን፣ ኦሮሚያንና ቤኒሻንጉል ጉሙዝን ከመሰሉ የጎረቤት ክልል ህዝቦች ጋርም የትግል ትስስር መፍጠር አስፈላጊ ነው። በሁሉም የአገሪቱ አቅጣጫ ያሉ ህዝቦች የትግል ትኩረት አራት ኪሎ በተቀመጠው ህዝብ ጨፍጫፊ አገዛዝ ላይ መሆን አለበት እንጂ በፍጹም የጎንዮሽና የእርስ በርስ መሆን የለበትም። አገዛዙ እየተዳከመ ሲሄድና ራሱ ሆን ብሎ የፈጠራቸውን ፖለቲካዊ ቀውሶች በወታደራዊ ኃይል መቆጣጠር ሳይችል ሲቀር ህዝብን በህዝብ ላይ ለማነሳሳት ወደ ኋላ አይልም። በተግባርም የብልጽግናው አገዛዝ የህዝብ ጫና ሲበረታበት ወደ ብሔርና ሃይማኖት ግጭት ለማስገባት ሲሞከር እንደነበር የምናስታውሰው እውነታ ነው። የተለያዩ ኃይሎችና ህዝቦች መተባበር አለባቸው ሲባል አንዱ ምክንያት ይህንን አይነቱን ኃላፊነት የጎደለው የአገዛዙን እኩይ ሀሳብና ጸረ ህዝብ ተግባር ለማክሸፍም ጭምር ነው። 3.5 የአማራ የህልውና ትግል በጎረቤት ሀገሮችና በዓለም አቀፉ ማህበረሰብ ተቀባይነት እንዲያገኝ ስለማድረግ። የአማራ ህዝብ በህልውናው ላይ የተደቀነውን የጥቃት አደጋ ለመቀልበስና ፍትሐዊ ለሆነ ስርዓት ግንባታ እያደረገ ያለው ትግል ከአህጉራዊና ዓለም አቀፋዊ ከሆኑ ኃይሎች ተገቢውን ድጋፍ እንዲያገኝ ማድረግ ይገባል። አሁን የሚታየውን ያልተጠናና በግብታዊነት ላይ የተመሰረተ ችግርን ከውጭ ወደ ውስጥ የሚመለከተውን እይታ በማስተካከል አማራን እንደ ብሔር፣ ኢትዮጵያን እንደ ሀገር ለቀውስ ተጋላጭ እንድትሆን ያደረጋትን ውስጣዊ ችግር በማስገንዘብና እንዲሁም ይህ የኢትዮጵያ ውስጣዊ ችግር ካልተፈታ በአካባቢውና በዓለም አቀፍ ደረጃ የሚኖረውን አሉታዊ አንድምታ በማስገንዘብ ከራሳቸው ጥቅም አንጻር እንዲመለከቱት ማድረግ ያስፈልጋል። በተለይም አሁን በስልጣን ላይ ያለው የኢትዮጵያ መንግስት በአገር ውስጥ በሚፈጥረው ቀውስ በቀጠናው ጭምር ተጽዕኖ ከማሳረፉም በተጨማሪ በጎረቤት ሀገሮች የውስጥ ጉዳይ ጣልቃ በመግባት አሉታዊ ሚና እየተጫወተ ነው። በተጨማሪም ከኢትዮጵያ ታሪካዊ እሴት በሚጻረር መልኩና ካለፉት መንግስታት የፖለቲካ ልምድም ባፈነገጠ አግባብ ኢትዮጵያን የመሰለ ታላቅ ሀገር አዋርዶ በአዲስ መልክ የከባቢው አድራጊ ፈጣሪ ለመሆን ለሚጥሩ ኃይሎች ጉዳይ አስፈጻሚ በመሆን አገዛዙ እያገለገለ እንደሆነ ማሳየት ያስፈልጋል። አገራችን በምትገኝበት ቀጠና ሀያላን ሀገራት በአካባቢው የየራሳቸውን ብሔራዊ ጥቅም ለማስከበር የሚራኮቱበት ሁኔታ ስላለ ይህንን ሁኔታ ለትግሉ እንዴት እንደምንጠቀምበት በጥናት ላይ የተመሰረተ አካሄድ ያስፈልጋል። ሁኔታውን የሀገርን ብሔራዊ ጥቅም ሳይጎዱ ለመጠቀም ግልጽ አቅጣጫ ይዞ መስራት ያስፈልጋል። ከዚህ አኳያ በቅድሚያ ከጎረቤት ሀገሮች ጋር የሚኖረውን ግንኙነት ማጎልበት ያስፈልጋል። ከጎረቤት ሀገሮች ጋር ከወዲሁ ጀምሮ በመከባበር ላይ የተመሰረተ መልካም ጉርብትናና ወዳጅነት ለማዳበር እንዲሁም እየተደረገ ያለውን ትግል በሚችሉት መንገድ እንዲደግፉት ከየሀገራቱ መንግስታትና ሕዝብ ጋር የሚኖረውን ግንኙነት ማጎልበትን ያለመ ስትራቴጂ መተለም ትኩረት ሊሰጠው ይገባል። ለዋና ዋና ዓለም አቀፋዊና ቀጠናዊ አካላት ልዩ ትኩረት በመስጠት ወዳጅነታቸውን ለማትረፍ አቅማችንን ግምት ውስጥ ያስገባ ጠንካራ ዲፕሎማሲ እንዴት ልንሰራ እንችላለን የሚሉ ጥያቄዎችን በተጠና መንገድ በዝርዝር መመለስ ተገቢ ይሆናል። በተለይም አገዛዙን ሰላም ወዳድ፣ ተቃዋሚውን ወይም ፋኖን ደግሞ ጦረኛ አድርጎ ከሚያሳይ ማናቸውም የተሳሳተ አቀራረብ መጠንቀቅ ያስፈልጋል። 3.6 የህልውና ትግሉ ዋነኛ ስልት በትጥቅ ትግል የተደገፈ ሰላማዊ ህዝባዊ እምቢተኝነት መሆን የሚገባው ስለመሆኑ። የአማራ ህዝብን የህልውና ትግል በአጭር ጊዜ ውጤታማ ሊያደርገው የሚችለውን ስልት ለይቶ በማወቅ የወገንን ኃይል ግንዛቤ በማሳደግ አመለካከቱን በትክክለኛ መንገድ ማነጽ፣ የአደረጃጀት ስርዓቱን አጥርቶ መዘርጋት፣ ለትግሉ በሚጠቅም አቅጣጫ ስምሪት መስጠትና በተልዕኮ ላይ በመመስረት ማብቃት ያስፈልጋል። እንዲሁም አሁን የሚካሄደው ትግል የሚመራበትን አሰራር ግልጽነትና ተጠያቂነት እንዲኖረው ማድረግም ተገቢ ነው። በአማራ ፋኖ የተለያዩ አደረጃጀቶች እየተመራ ያለው ህዝባዊ ንቅናቄ ዋነኛ የትግል ስልቱ በትጥቅ የታገዘ ሰላማዊ ህዝባዊ እምቢተኝነት መሆን የሚገባው ቢሆንም አሁን አሁን ጎልቶ እየወጣ ያለው ግን የትጥቅ ትግሉ ብቻ ሆኗል። ይህ ሲባል የትጥቅ ትግሉ አሁን ካለበት በላይ መጠናከር ያለበት መሆኑን በመዘንጋት አይደለም። ይልቁንም መድረስ ባለበት ደረጃ ካለመድረሱም በላይ የትጥቅ ትግሉ በአመለካከት፣ በወታደራዊ ክህሎት፣ በአደረጃጀት፣ በአሰራርና በአቅርቦት ረገድ ብዙ የሚጎለው ጉዳይ መኖሩ ሀቅ ነው። እንደውም አንድ ትጥቅ የያዘ የነፃነት ኃይል በፖለቲካዊ ዓላማና ግብ በሚገባ ካልታነጸ አደገኛ ውጤትም ሊኖረው ይችላል። ነገር ግን የትግሉን ጊዜ በማሳጠር ረገድ ከፍተኛ ሚና ሊጫወት የሚገባውና በህዝባዊ እምቢተኝነት ሊገለጽ የሚችለው ትግል ያለ አግባብ ወደ ጎን ተገፍቷል። መጀመሪያ አካባቢ የከተሞቹ ህዝብ ሰላማዊ እምቢተኝነት እየተጋጋለ መጥቶ የነበረ ቢሆንም አሁን ላይ ግን በአመራር ጉድለትና በጠላት የአፈና እንቅስቃሴ መጠናከር ምክንያት የመፋዘዝና ጭራሹንም የመዳፈን አደጋ ገጥሞታል። በተለይም በወረዳና ከዚያ በላይ ባሉ ከተሞች ለህዝባዊ እምቢተኝነት የተመቸ ሁኔታ ቢኖርም ይህንን የሚመራ አደረጃጀት ባለመኖሩ ከተሞች የትግሉ ዋና አካል መሆናቸው ቀርቶ የአማራ ጠላቶች መሸሸጊያና መመሸጊያ ሲሆኑ እየታየ ነው። ስለሆነም የከተማው ህዝብ በአሁኑ ወቅት በኑሮ ውድነት የሲኦል ኑሮ እየገፋ ባለበት፣ ከቦታ ቦታ ሰውም ሆነ ሸቀጥ በማይንቀሳቀስበት፣ በሰላም ወጥቶ መግባት ብርቅ በሆነበት፣ የተለየ ሀሳብ ሊኖራቸው ይችላሉ ተብለው የሚገመቱ ወገኖቻችን በገፍ እስር ቤት ተወርውረው የአገዛዙ ግፍ እየተፈጸመባቸው ባለበት፣ የመንግስት መዋቅሩ ደንብዦ አገልግሎት መስጠት አቁሞ ወደ ዘረፋ ተሰማርቶ በሚገኝበት በአሁኑ ወቅት የከተማ ነዋሪዎች ራሳቸውን ከትግል ተሳትፎ አርቀው መታየታቸው ስህተት ነው። ከአገዛዙ ቁንጮ ጀምሮ በተዋረድ ያለው አመራር በህዝብ ስቃይ ላይ በሚያፌዙበት በዚህ ወቅት ህዝብ በቃኝ ብሎ ወደ ሰላማዊ የእምቢተኝነት ትግል መግባት አለበት። በእምቢተኝነት ተነስቶ የዚህን አረመኔና መዝባሪ አገዛዝ ዕድሜ ለማሳጠር ከመቼውም ጊዜ በላይ ፖለቲካዊ ሁኔታው ተሟልቷል። የቀረው አደረጃጀት ፈጥሮ ህዝባዊ አመፅ ማቀጣጠል ነው። በከተሞችም ሆነ በገጠር ህዝባዊ አመፅ በአንድ ጊዜ በሁሉም የአማራ ክልል አካባቢዎች በማቀጣጠል የፋኖን ትግል ለማጠናከርና ወደ ከፍታ ለማሸጋገር መሰራት አለበት። ሰላማዊ እምቢተኝነትን ከትግሉ ውጭ ማድረግ የሚጠቅመው አገዛዙን ነው። ይልቁንም አገዛዙን በሁለቱም የትግል ስልቶች ሌት ከቀን እረፍት መንሳትና ማስጨነቅ ያስፈልጋል። ህዝቡ በቃኝ ብሎ መነሳት አለበት። በሌላ በኩል የታጠቀው ኃይልም ቢሆን እስካሁን ባደረገው እንቅስቃሴ ማንም ያልገመተው ውጤት በአጭር ጊዜ ያስመዘገበ ቢሆንም የትጥቅ ትግሉ ጠላትን ለመደምሰስና ጠንካራ የአማራ መከላከያ ኃይል ለመገንባት በስልጠና፣ በአመራር፣ በአቅርቦትና በአደረጃጀት ማሳደግ ይገባል። ከዚሁ ጋር ተያይዞ አንድ የመደበኛ ሰራዊት ቅርጽ የያዘ የእግረኛም ሆነ የሜካናይዝድ ኃይል ግንባታ ያስፈልገዋል። የጠላትን ኃይል አሁን እየተሰራበት ባለው የደፈጣ ውጊያ የማዳከሙ ስራ እየቀጠለ ሆኖ ጎን ለጎን ደግሞ ከመከላከል ወጥቶ ጠላትን እየደመሰሰ ወደፊት መገስገስ የሚችል መደበኛ ኃይል መዘጋጀት አለበት። እነዚህ ሁለት ስራዎች ማለትም በከተማ ሰላማዊ ህዝባዊ እምቢተኝነትን በማቀጣጠል የስራ ማቆም አድማ፣ የጠላትን ኃይል እንቅስቃሴ የሚገድብ የመንገድ መዝጋት፣ የጎዳና ላይ አመፅና ተከታታይ ሰልፍ የመሳሰሉትን ስልቶች በመጠቀምና ከትጥቅ ትግሉ ጋር በማቀናጀት ጠላትን መፈናፈኛ ማሳጣት ይገባል። ይህን በማድረግም ጠላት ያቀደውን በተራዘመ ግጭት ክልሉን የማውደምና ህዝቡን የማሰላቸት ዓላማን ማክሸፍና ሞቱን ማፋጠን ይቻላል። ይሁንና ይህንን ሁኔታ የሚመራ በአግባቡ የተደራጀ ፖለቲካዊ ኃይል ባለመኖሩ ከህዝባዊ ንቅናቄ ሊገኝ ይችል የነበረውን የህዝብ አቅም በአግባቡ ማንቀሳቀስ ሳይቻል ቆይቷል።
አሁንም ቢሆን ሳይዘገይ የህዝቡን አቅም ዳር እስከ ዳር የማንቀሳቀስ ስራ በትኩረት መካሄድ አለበት። ይህንን ተልዕኮ ይዞ የሚሰራ አደረጃጀት በፍጥነት ወደ ስራ ማስገባት አስፈላጊ ነው። 3.7 ጥሪዎች እንደ ማጠቃለያ፣ የአማራ ህዝብ እያካሄደ ያለው ትግል በማንነቱ ላይ ያተኮረውን የህልውና አደጋ የመቀልበስ ፍትሐዊ ትግል ነው። እየታገለ ያለውም በህልውናው ላይ ጥቃት እየፈጸመበት ያለውን የብልጽግና አውዳሚ ኃይል ነው። በመሆኑም ያለ ቦታችሁ የተሰለፋችሁ የአማራ ክልል የጸጥታ መዋቅር አባላት፣ በመካከለኛና በዝቅተኛ ደረጃ የምትገኙ የፖለቲካ አመራሮች በማንነት ላይ አተኩሮ የተከፈተው ጸረ አማራ ዘመቻ ፍትሐዊ ባለመሆኑ ልትቃወሙት ይገባል። የጊዜ ጉዳይ ካልሆነ በስተቀር ስርዓቱ ለእናንተም ምህረት ሊያደርግላችሁ አይችልም። አሁንም በወገናችሁ ላይ በተከፈተው ዘመቻ ተባባሪ ሆናችሁ ተሰልፋችሁ እያለም በስርዓቱ እንዳልታመናችሁ እናንተው ታውቁታላችሁ። ወደፊትም ቢሆን አማራን እንደ ጠላት ቆጥሮ ሰፊ ወታደራዊ ዘመቻ የከፈተው ቡድን እናንተንም በጠላትነት ከመመልከትና ከማጥቃት በፍጹም አይመለስም። ምክንያቱም ያለ ቦታችሁ የተሰለፋችሁ ናችሁና ሰልፋችሁን በፍጥነት ከህዝባችሁ ጋር በማድረግ እንድታስተካክሉ ከራሴ ልምድ የመነጨ ምክሬንና ጥሬን በዚህ አጋጣሚ ያቀርባለሁ። ሌላው ጥሬን ማስተላለፍ የምፈልገው ለኢትዮጵያ መከላከያ ሰራዊት ነው። አገሪቱ አብይ አህመድ ወደ ስልጣን ከመምጣቱ በፊት በቀጠናው መንግስታትና በዓለም አቀፉ ማህበረሰብ እንደ ዋነኛ የሰላምና የመረጋጋት አጋርና ምሰሶ ተደርጋ ትታይ ነበር። በአሁኑ ወቅት ግን በጎረቤቶቿም ይሁን በሌሎች ዓለም አቀፍ ተቋማት የተናቀችና የረከሰች ሀገር ሆና እንድትታይ ሆናለች። በመከላከያ ሰራዊት የደረሰው ውርደት ደግሞ የከፋ ነው። የመጀመሪያው የውርደቱ መገለጫ እጅግ ያከብረው ከነበረው የሀገሩ ሕዝብ ጋር ጦርነት ውስጥ መግባቱ ነው። የመንግስቱ ጦረኛ ፖሊሲ ማስፈጸሚያ መሳሪያ በመሆን ከሞላ ጎደል ከሁሉም የኢትዮጵያ ሕዝቦች ጋር በየተራ እየተዋጋ ነው። የኢትዮጵያ መከላከያ ሰራዊት በነበረው ኃይል የዜጎች ደም ያልፈሰሰበት ክልል ኢትዮጵያ ውስጥ ፈልጎ ማግኘት ያስቸግራል። ያ በኢትዮጵያውያን ብቻ ሳይሆን በዓለም አቀፍ ደረጃ የሰላም ኃይል ግጭት ባለባቸው የተለያዩ የአፍሪካ ሀገራት ሰላም በማስከበር ዝናን ያተረፈው፣ በግጭት ወቅት ለሲቪሊያን ጥበቃና እንክብካቤ በማድረግ ክብር የነበረው፣ ለሰዎች ሕይወት አብዝቶ በመጠንቀቅ የምስጋና ሞገስ ይቸረው የነበረው የኢትዮጵያ መከላከያ ሰራዊት በአሁኑ ወቅት የአንድን ሰው ስልጣን ለመጠበቅ ሲባል በማያሸንፈው ጦርነት ውስጥ ገብቶ ሴቶችን የሚደፍር፣ አርሶ አደሮችን በመደዳ የሚገድል፣ ወጣቶችን በጅምላ የሚረሽን፣ የሲቪሎችን ንብረት የሚዘርፍ፣ የህዝብ መገልገያ የሆኑ መሰረተ ልማቶችን የሚያወድም ወዘተ የረከሰና ጸረ ህዝብ የሆነ ተቋም ሆኗል። እናም መከላከያ ሰራዊት ከራስ ወገን ጋር በመጋጨት የምትከፍለው ከንቱ መስዋዕትነት ከእንግዲህ ይበቃል። ለአለቆችህ ከእንግዲህ ወገኔን መግደልም ሆነ በወገኔ መገደል በቃኝ በላቸው። በመጨረሻም ለፋኖ አመራሮችና አባላት የማስተላልፈው ጥሪ የሚከተለው ነው። በአማራ ህዝብ ላይ የተጋረጠውን የህልውና አደጋ ለመቀልበስ ከወገናችሁ ጎን ተሰልፋችሁ ክቡር መስዋዕትነት ለመክፈል እያደረጋችሁት ያለው ተጋድሎ የሚያኮራና ታሪካዊ ነው። እስካሁን ባደረጋችሁት የአንድ ዓመት የትግል ጉዞ ማንም ሊገምተው የማይችለው እመርታ ላይ መድረሳችሁ ወገንን የሚያኮራ ሲሆን፣ በሌላ በኩል ጠላትን የሚያስፈራ ድል መጎናጸፋችሁ የኢትዮጵያን ፖለቲካ ለሚከታተሉ ሁሉ አስገራሚ መሆኑ አያጠራጥርም። የአንድ ዓመት ጉዟችሁ የአማራን ህዝብ ተስፋ ያለመለመ ውጤት መሆኑ በገሃድ የሚታወቅ ነው። ነገር ግን እስካሁን የተጓዛችሁበት መንገድ የአማራ ህዝብ ከተደቀነበት አደጋ አንጻር ገና በጅምር ደረጃ ያለና ብዙ ድክመቶች ያሉበት ትግል ሆኖ ሊታይ የሚገባው ነው። በጅምር ደረጃ ያለ ህዝባዊ ትግል ብዙ ፈተናዎች ሊገጥሙት እንደሚችል አስቀድሞ የሚታወቅ ነው። ከጠላት ኃይል በላይ አስቸጋሪው ጉዳይ በውስጣችሁ የሚገጥማችሁ የእርስ በርስ ሽኩቻ ነው። በማንኛውም ትግል በዓላማ ላይ የተመሰረተ ውስጣዊ አንድነት እስከሚፈጠር ድረስ ከተለያዩ ፍላጎቶች ሊነሱ የሚችሉ ፈተናዎች ያጋጥማሉ። በሰሞኑ በፋኖ አመራሮች መካከል እየታየ ያለው ሽኩቻ ሲታይ ግን እጅግ አሳፋሪ ተግባር ነው። በየቀኑ በጅምላ እየተገደለ ያለን ህዝብ ነፃ እናወጣለን ብለው ውድ ህይወታቸውን መስዋዕት እያደረጉ ባሉ የአማራ ህዝብ ልጆች ደም እንደ መቀለድ የሚቆጠር ነው። ይህ በዚህ ጦርነት የአማራን አንገት ለማስደፈት አቅዶ እየሰራ ካለው ዋነኛው የአማራ ጠላት አብይ አህመድ ጋር ተሰልፎ አማራን እንደ መውጋት ሊታይ የሚችል ነው። ይህንን አሳፋሪ ጉዳይ ደጋግመን እያነሳን ብንጥለው ትርጉም የለውም። ትልቁ ጉዳይ መሳሳቱ ሳይሆን ከስህተት መውጣት መቻሉ ነው። በሰሞኑ ተግባራችሁ አንዳችሁ በሌላችሁ ሳታመካኙ የየራሳችሁን ድርሻ ገምግማችሁ ተገቢውን ትምህርት እንድትወስዱ ጥሪዬን አቀርባለሁ። እያልኩ ያለሁት ልዩነት ለምን ተፈጠረ አይደለም። መታረም ያለበት ልዩነቱን ትግሉን በሚጎዳ መንገድ ለመጠቀም መሞከራችሁ ነው። በተጨማሪም የአማራን ትግል እንደግፋለን ብላችሁ አንዱን የፋኖ ክፍል ደግፋችሁ ሌላውን የምታንኳስሱ፣ እንዲሁም ቅራኔው እንዲባባስ የምታደርጉ የዲያስፖራ ወገኖቼ የምትሰሩት ክፍፍሉን የሚያባብስ ተግባር ነውና ከድርጊታችሁ ተቆጥባችሁ ለትግሉ ገንቢ አስተዋጽኦ እንድታበረክቱ ጥሪዬን አስተላልፋለሁ። በፋኖ አመራሮች መካከል የተከሰተውን አለመግባባት ማባባስ የሚጠቅመው አገዛዙን ነው። ከዚህ አይነቱ የእርስ በርስ ንትርክ የፋኖ ቡድኖችም ሆኑ የአማራ ሕዝብ ተጎጂዎች ናቸው። የፋኖ አመራሮች ካሳዩት ድክመት ተገቢውን ትምህርት ወስደው ትግሉን የበለጠ ወደፊት ለማራመድ እንዲችሉ ገንቢ ሚና መጫወት ተገቢ ነው። ካልተቻለ ደግሞ በእንዲህ ያለ ወቅት አንድን ቡድን ደግፎ ሌላውን ከመውቀስ ይልቅ ዝም ማለትም ትልቅነት ነው። ሜዳ ላይ የሚገኙት ፋኖች ችግራቸውን ራሳቸው እንዲፈቱ ጊዜና እድል ስጧቸው። አመሰግናለሁ። ገዱ አንዳርጋቸው፣ ሐምሌ 29 ቀን 2016 ዓ.ም። በአቶ ገዱ ጽሑፍ ላይ ያለኝን አተያይ በሌላ ፕሮግራም የምመለስበት ይሆናል። እስከዚያው ሰላም ሁኑ።